ሰላም ጤና ይስጥልን። የተወደዳችሁ የሪፖርተር ተከታታዮች፣ የሰዓቱን አበይት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። የስኬት ማሳያ ነው በሚል መንግስት ሲናገርለት የነበረውን ልማት ባንክን በፕሬዝዳንትነት ሲመሩ የነበሩት ዶክተር ዮሐንስ ከኃላፊነት ለቀዋል። በ2016 ዓመት በግጭቶች ሳቢያ በየወሩ በአማካይ 560 ሰዎች ተገድለዋል ተባለ። የስኬት ማሳያ ነው በሚል መንግስት ሲናገርለት የነበረውን ልማት ባንክን በፕሬዝዳንትነት ሲመሩ የነበሩት ዶክተር ዮሐንስ ከኃላፊነት ለቀቁ። ዝርዝር አለን።
ከ6 ዓመታት በፊት እንዲዘጋ ምክረ ሀሳብ ቀርቦበት የነበረው ነገር ግን ባለፉት 5 ዓመታት በተከናወነ የሪፎርም ስራ ከውድቀት እያንሰራራ ከመዘጋትም የተረፈው የኢትዮጵያ ልማት ባንክ ፕሬዚዳንት ከኃላፊነት ለቀቁ። የኢትዮጵያ ልማት ባንክን ከገባበት ቀውስ አውጥተው ለባለፉት 4 ዓመታት በፕሬዚዳንትነት የመሩት ዶክተር ዮሐንስ በገጠማቸው የጤና እክልና በራሳቸው የግል ምክንያት ከኃላፊነት መልቀቃቸውን ባንኩ አስታውቋል። ፕሬዚዳንቱ ከኃላፊነት ለመልቀቅ ከአሁን ቀደምም ጥያቄ አቅርበው እንደነበር ያስታወሰው ባንኩ፣ ጥያቄው በባንኩ የስራ አመራር ቦርድ ተቀባይነት በማግኘቱ ከዛሬ ከጳጉሜ 1 ቀን 2016 ዓመተ ምህረት ጀምሮ በይፋ ከፕሬዝዳንትነታቸው ለቀዋል ብሏል። ከባንኩ ዋናው መስሪያ ቤትና የዲስትሪክት አመራሮች ጋር ውይይት በማድረግ መሰናበታቸውንም ነው ያስታወቀው። የባንኩ ፕሬዝዳንት ዶክተር ዮሐንስና እርሳቸው የሚመሩት ማኔጅመንት ባንኩን ከመዘጋት ታድጎ ወደ ተልዕኮ በመመለሱ የኢትዮጵያ የሪፎርም ስራዎች ስኬት ማሳያ ነው በሚል ከቀናት በፊት የመንግስትን እውቅና አግኝቶ ነበር። የባንኩን ስኬት ገምግሞና መዝግቦ ከመያዝ ባለፈ እነ ዶክተር ዮሐንስን ያወደሱት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ አሁን ደግሞ ለሌላ ተልዕኮ ነው የምናጫችሁ ሲሉ ተደምጠውም ነበረ።
ይሄ ባንክ የኢትዮጵያ የሪፎርም ስራዎች አንዱ ማሳያ፣ የስኬት ማሳያ እንደሆነ ነው ማንሳት የሚቻለው። እንደተነሳው በጣም በጣም አስቸጋሪ ሁኔታ ውስጥ የነበረ ባንክ፣ ተስፋ የተቆረጠበት፣ የህዝብ ሀብት ሲባክንበት የነበረ ባንክ እና ከጥፋት ጋር፣ ከኪሳራ ጋር፣ ከስርቆት ጋር synonymous የነበረ ስም የነበረው ባንክ በዚህ ደረጃ transformed ሆኖ ዛሬ ሲነሳ እንደነበረው በብዙዎቹ መለኪያዎች with flying colors ነው ያለፈው። ይሄ ትልቅ achievement ነው። Think undermine ማድረግ የለብንም። ስኬታችንን በልኩ ማንሳት ስለሚያስፈልግ ይሄ excellent performance በመንግስትም በየደረጃው ባሉ አመራሮችም noted መሆኑን ማንሳት እፈልጋለሁ። Management ኡን፣ ቦርዱን እና የፒሃ አመራሮችን በዚህ አጋጣሚ ደግሜ ማመስገን እፈልጋለሁ። ይሄ chapter ግን ዛሬ እዚህ ላይ ያበቃል። ይህን ስኬት መዝግበን ይዘናል። በጣም ጥሩ ነው ብለናል። አሁን ደግሞ ለሌላ challenge ነው የምናጫችሁ ማለት ነው።
የባንኩ የውጤታማነትና የስኬት ጉዳይ ከገባበት ችግር የመውጣቱም ነገር የሚያስመሰግን መሆኑን ገልጸው፣ በቀጣይ ለወጣቱ እድል ወደሚሰጥ ለአዳጊ ኩባንያዎች የረጅም ጊዜ ፋይናንስን በማቅረብ እድገታቸውን ለማገዝ የሚችል ባንክ መሆን አለበት ያሉት ዶክተር ኢዮብ፣ የባንኩ የመጪውና የቀጣዮቹ ዓመታት የትኩረት አቅጣጫዎች እነዚሁ ሊሆኑ እንደሚገባም ነበር በመድረኩ የተናገሩት።
ቀጣይ ወዴት ነው የሚሄደው ባንኩ የሚለውን ነው ማየት የምንፈልገው። So ከዚህ አንጻር የሚቀጥለው ዓመት እና የቀጣይ ዓመታት ትኩረት መሆን ያለበት ባንኩ major የልማት financing፣ በተለይ ደግሞ የረጅም ጊዜ የልማት ፋይናንስ የሚፈልጉ ምርታማ እና አምራች ዘርፎችን ፋይናንስ የሚያደርግ፣ ለወጣቱ ማልማት ማሳደግ እንዲችል እድል የሚሰጥ፣ ተቋማትን ከትንሹ ጀምሮ ፋይናንስ አድርጎ ወደ ትልቅ ኩባንያዎች transform እንዲሆኑ ማገዝ የሚችል ባንክ መሆን አለበት። ቅድም እንደተነሳውም በአፍሪካ ብዙ peer የለውም ይሄ ባንክ። የሚወዳደረውም በአንድ በኩል ከራሱ ጋር ነው ማለት ነው። የራሱን record ለማሻሻል የሚሮጥ የማራቶን ሯጭ አድርገው ማሰብ ነው ይህንን ባንክ። እና የተሳካላቸው የልማት ባንኮች አሉ በዓለም ደረጃ። እነዛን ጥሩ ተሞክሮች መቀመር ያስፈልጋል። ግን በእኛ unique context፣ በኢትዮጵያ ውስጥ ባለው የተለየ ሁኔታ በጣም ትልቅ gap አለ ይህ ባንክ ሊሞላው የሚገባው። ያንን መሙላት የሚያስችለው የሪፎርም ስራ ውስጥ መግባት ነው ያለበት።
ባንኩ ከገጠመው ቀውስና ከገባበት ቅርቃር ውስጥ በማውጣት ረገድ ጉልህ ሚናን ስለመጫወታቸው እንዲህ በራሱ በመንግስትና በቁንጮ ባለስልጣናቱ ጭምር ሲወደሱና ሲመሰገኑ የነበሩት የችግር ጊዜ ደራሹ ዶክተር ዮሐንስ ናቸው ዛሬ ከባንኩ ፕሬዚዳንትነት የለቀቁት። ተሰናባቹ ፕሬዚዳንት ዶክተር ዮሐንስ ባንኩን ገብቶበት ከነበረው አስከፊ የቁልቁለት ጉዞ ለመታደግ የሚያስችል በልምድና በእውቀት የዳበረ አመራርን ከመስጠት ባለፈ ባንኩን የበቃና የነቃ ከዘመኑም ጋር የሚራመድ በማድረግ ረገድ ጉልህ ሚና ስለመጫወታቸውም ይነገራል። ምንም እንኳን ባንኩን በአንድ ብሔር የበላይነትና ተጠቃሚነት እንዲያዝ አድርገዋል በሚል የበረቱ ጫናዎችና ዘመቻዎች ሲደረጉባቸው የነበሩ ቢሆንም ዘመቻዎቹን ፉርሽ በሚያደርግ መልኩ ባንኩን ከተበላሹ ብድሮች ጋር በተያያዘ ገብቶበት ከነበረው ቀውስ ከማውጣት ባለፈም ወደ 50% አሻቅቦ የነበረውን የተበላሸ ብድር ምጣኔም ከ10% በታች ዝቅ እንዲል ለማድረግ ስለመቻላቸውም ይነገራል። በዚህ ረገድ ዶክተር ዮሐንስን ያመሰገኑት የባንኩ የዋና መስሪያ ቤትና የዲስትሪክት አመራሮች በአመራር ሰጭነት ላበረከቱት አስተዋጽኦ ስለማመስገናቸውም ነው ባንኩ ስንብታቸውን አስመልክቶ ባሰፈረው ጽሑፍ የገለጸው። ዶክተር ዮሐንስ አያሌው በበኩላቸው ባንኩ በአሁኑ ወቅት በተፈለገው ደረጃ መለወጡና ከችግር መውጣቱ በስራ ዘመናቸው የሚያኮራቸው ተግባር ስለመሆኑ ገልጸዋል። በተለይም ለወጣቶች ስልጠና በመስጠት በመላ ሀገሪቱ የብድር ተደራሽነት እንዲኖር የቅርንጫፍና የዲስትሪክቶችን ቁጥር በማሳደግ ከኪሳራ ወጥቶ ትርፋማ በመሆን የተበላሸ ብድር ምጣኔውን መቀነስ በመቻል የተቋሙን የፕሮጀክቶች ቁጥር ከእጥፍ በላይ በማሳደግና የባንኩን ስራ በፍጥነት በጥራትና በታማኝነት ለመስራት የሚችል አመራርና ሰራተኛ መፍጠር መቻሉ እንደሚያኮራቸውም ነው የተናገሩት። በተፈለጉ በማንኛውም ጊዜ ባንኩን ለማገዝ ዝግጁ መሆናቸውን ጠቅሰውም ስለተሰጣቸው እድል አመስግነዋል። የዶክተር ዮሐንስን የመልቀቂያ ጥያቄ የተቀበለው የባንኩ ስራ አመራር ቦርድ በበኩሉ አቶ ጌታቸው ዋቄ ኃላፊነቱን ተረክበው ከጳጉሜ 1 ቀን 2016 ዓመተ ምህረት ጀምሮ ባንኩን በተጠባባቂ ፕሬዚዳንትነት እንዲመሩ ስለመመደቡ ባንኩ አስታውቋል። ዶክተር ዮሐንስን ያመሰገኑት አዲሱ የባንኩ ተጠባባቂ ፕሬዚዳንት አቶ ጌታቸው ዋቄም ባንኩ የያዛቸውን ቀጣይ ስትራቴጂክ እቅዶች በማሳካት ባንኩን በተሻለ የውጤት ደረጃ ላይ ለማብቃት እንደሚሰሩም ቃል ገብተዋል።
በ2016 በግጭቶች ሳቢያ በየወሩ በአማካኝ 560 ሰዎች ተገድለዋል ተባለ። በኢትዮጵያ ውስጥ የሚንቀሳቀሱ 10 የሲቪል ማህበረሰብ ድርጅቶች ሀገራዊ ምክክርም ሆነ የሽግግር ፍትህ ሂደቶች ያለ ሰላም የማይታሰቡ በመሆኑ ሰላም ይቅደም በማለት ጥሪ አቅርበዋል። ድርጅቶቹ በኢትዮጵያ ሰላም እንዲሰፍን፣ ፍትህና ተጠያቂነት እንዲረጋገጥ ባቀረቡት የሰላም ጥሪ ማቅረቢያ መግለጫቸው የግጭት መረጃዎችን የሚሰበስበውን አክሌድ ዋቢ በማድረግ በ2016 ዓመት በኢትዮጵያ ውስጥ በግጭቶች ሳቢያ ብቻ በየወሩ በአማካይ 560 ሰዎች የተገደሉ መሆኑን አውስተዋል። በመላው ኢትዮጵያ ከ1792 በላይ የግጭት ኩነቶች በዓመቱ ተመዝግበው በእነዚህ ግጭቶችም በጥቅሉ ከ6164 በላይ ሰዎች መሞታቸው ተመላክቷል። እነዚህ ግጭቶች ከዘፈቀደ ግድያዎች ባሻገር ለሰላማዊ ሰዎች አካል መጉደል፣ በሕፃናትና በሴቶች ላይ ጾታዊ ጥቃትን እንደ በቀልና ጥቃት መሳሪያ መጠቀም፣ ለዜጎች ከቀያቸው መፈናቀል፣ የሕክምናና የትምህርት ተቋማት መውደምና የሕፃናትና ታዳጊዎች ከትምህርት ገበታ መቅረት፣ የመንቀሳቀስ ነጻነትን ማጣት፣ አፈናና የአስገድዶ መሰወር መንሰራፋት፣ በከተማዎች ውስጥና አቅራቢያ በሚደረጉ የተኩስ ልውውጦች ሳቢያ የሚፈጠር አለመረጋጋትና መሸበር እንዲሁም ቀውሶቹ ያስከተሉት የኑሮ ውድነትና ጫና የዓመቱ አሳሳቢ ሁነቶች ነበሩ ብለዋል። በኢትዮጵያ በሚካሄዱት የነውጥ አዘል ግጭቶችና የሰላም እጦት ሳቢያ የስርዓት አልበኝነት መስፋፋት፣ የፍትህ መጓደል እንዲሁም ለተጠያቂነት የማያመቹ ሁኔታዎች መኖር ፍትህን ለሚያጓድሉና ከተጠያቂነት ለማምለጥ ለሚሞክሩ አካላት ምቹ ሁኔታን ፈጥሯል ሲሉም 10ሩ የሲቪል ማህበረሰብ ድርጅቶች አስታውቀዋል። ድርጅቶቹ በጋራ ባወጡት መግለጫ በ2012 እና 2013 ዓ.ም. የተደረጉ የሲቪክ የሚዲያና ዲጂታል ምህዳሩን አስቻይ ያደረጉ ህጋዊና ተቋማዊ ለውጦች ባለፉት 3 ዓመታት እየተቀለበሱ መጥተዋል ሲሉም አሳስበዋል። በመሆኑም ሰላም እንዲቀድም፣ ግጭቶች በሰላማዊ መንገድ እንዲፈቱ፣ ፍትህና ተጠያቂነት እንዲሰፍን፣ ጾታዊ ጥቃቶች ትኩረት እንዲሰጣቸው እንዲሁም የሲቪክ ምህዳሩ እንዲጠበቅ ሲሉ ጥሪ አስተላልፈዋል። ጥሪውን ያቀረቡት የሕግ ባለሙያዎች ለሰብአዊ መብቶች፣ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል፣ የመብቶችና ዴሞክራሲ እድገት ማዕከል፣ ስብስብ ለሰብአዊ መብቶች በኢትዮጵያ፣ የኢትዮጵያ ሴቶች ማህበረሰቦች ጥምረት፣ የኢትዮጵያ የሕግ ባለሙያ ሴቶች ማህበር፣ የኢትዮጵያ ሴቶች መብቶች ተቆርቋሪ፣ East African Initiative for Change እና የኢትዮጵያ ሰራተኞች መብቶች ተሟጋቾች የተሰኙ የሲቪል ማህበረሰብ ድርጅቶች ናቸው። የተወደዳችሁ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ለወቅታዊና ፈጣን መረጃዎች የኢትዮጵያን ሪፖርተር የዩቲዩብ channel like፣ subscribe እና share እንድታደርጉ እንጋብዛለን። መልካም ቆይታ።